ጤና ይስጥልን ተመልካቾቻችን፣ እንዴት ናችሁ? ከአዲስ አበባ ከተማ በቅርብ ርቀት ላይ የሚገኘው የረር ተራራ ላይ መንገድ ላይ ነው የምንገኘው። በዚህ የረር ተራራ መንገድ ላይ የተገኘንበት ዋነኛ ምክንያት ምንድን ነው? የስዕል አውደ ርዕይ ለተከታታይ 3 ቀናት የሚቆይ ተዘጋጅቷል። ስዕልን በተራራ ምን እንደሚመስል እንመለከታለን። በእርግጥ በእነዚህ 3 ቀናት ቆይታ ውስጥ የስዕል አውደ ርዕይ ብቻ አይደለም የተዘጋጀው፣ በርካታ ዝግጅቶች ተዘጋጅተዋል። ይህ ዝግጅት ምን እንደሚመስል አብረን እናያለን። ከኛ ጋር ሁኑ፣ ተከተሉን። ጉዞ እንዴት ነው? አሪፍ ነው። ምን ያህል ተዘጋጅታችኋል በእግር ለመሄድ? እየተጓዝኩ አሪፍ ነበር አይደል ጉዞ?
አሪፍ ነበር።
ከትንሽ የእግር ጉዞ በኋላ ዋናው የስዕል አውደ ርዕይ ቦታው ላይ ደርሰናል። ይህ የስዕል አውደ ርዕይ ስውሩ ዓለም የተሰኘ ርዕስ ተሰጥቶታል። በሰዓሊ ፍስሐ አምዴ የተሳሉ ስራዎች ናቸው። በዚህ የስዕል አውደ ርዕይ ላይ የሚገኙት ስራዎች ውስጥ ደግሞ እንገባለን፣ ያለውን እንመለከታለን። ተከተሉ። በጣም ነው የሚያምረው።
ስነ ጥበብ የአካሄድ ላይ የተለመደ አካሄዶች አሉ። ብዙ ጊዜ ስነ ጥበብ ስናዘጋጅ በከተማ ውስጥ የታወቁ ጋለሪዎች ውስጥ ምናምን ነው የሚቀርበውና ከዛ አውጥተን ወደዚህ ለማምጣት እሳቤውን ስናመጣ ለምን በተፈጥሮ ውስጥ አናመጣውም? የ3 ቀን የአዳር ፕሮግራም ኖሮበት ከተለመደው የአካሄድ መስመር ወጥተን ወደዚህኛው መስመር አዲስ መስመር አዲስ በር ለጥበበኛው ለሰዓሊው ለምን በር አንከፍትም ብለን አስበን ነው ይህን ፕሮግራም ያመጣ ነው።
በተለያየ አገላለጽ በማህበረሰባውያን ላይ የሚነሱ ብዙ ሀሳቦች አሉ። ብዙ ሀሳቦች ሲባል የተለያየ ገጽ ያላቸው ሳይሆን በማዕቀፍ ደረጃ ላይ ጥቅል የነገረ ፍጥረትን የነገረ ጥበብን ጉዳይ በጥቅል ደግሞ ያሉን ሀሳቦች ላይ በተለያየ አገላለጽ ዘይቤ ይገለጻል። ዛሬ የተዘጋጀው ደግሞ ይህንን ሀሳብ በስዕል ደረጃ ወጥቶ አንዱን በምናውቃቸው የሙያ መስኮች ውስጥ እንዴት ሊገለጽ ይችላል ከሚሉት በመስራች አባል በሆነው በፍስሐ የተዘጋጀ ነው።
Publicly ብዙም አልወጣም ነበር። የ group ኤግዚቢሽኖች ወይም ደግሞ የጋራ ኤግዚቢሽኖች ግን ከተለያዩ ሰዓሊያኖች ጋር እንደ አሊያንስ ኢትዮ ፍራንሴ፣ ጀርመን culture፣ ጣሊያን culture እነዚህ የመሳሰሉት ጋር የ group exhibition አቅርቤ አውቃለሁ። ይሄኛው solo exhibition የመጀመሪያ ጊዜ እዚህ የረር ተራራ ላይ የመጀመሪያ ኤግዚቢሽናችን ነው አሁን የምናቀርበው።
እንዴት አየሽው የስዕል አውደ ርዕዩን ዝግጅቱን አጠቃላይ እንዴት አየሽው?
ደስ ብሎኝ ነው የመጣሁት። እውነት ለመናገር ትምህርት ቤት ፈተና ነበረኝ። እሱን ሁሉ miss አድርጌ ነው የመጣሁት እና ስመጣ ገና ከታች ነው ገና ሳንደርስ እዚህ የሆነ ደስ የሚል ስሜት እየተሰማኝ ነበር የመጣሁት።
ባዶ እግርሽን ነሽ።
አዎ።
ለምንድን ነው የተለየ ምክንያት አለሽ?
የተለየ ለዚህ ምንም ምክንያት የለኝም፣ ግን ቦታው እንግዲህ ጫማ የሚያስፈልገው አይደለም እውነት ለመናገር እና በጣም ደስ ይላል። በእግርሽ እየረገጥሽው ከፈጣሪ ጋር እየተደባበስሽ መሄድ በራሱ ደስ ይላል።
እንደዚህ አይነት ዝግጅቶች ከዚህ በፊት ተሳትፈሽ ታውቂያለሽ? አጋጥሞሽ ያውቃል?
እንደዚህ አይነት በተለይም ደግሞ ከስዕል ጋር ተያይዞ በእንደዚህ መልኩ እኔ ቀርቦ አይቼም አላውቅም። ግን ግን ለእንደዚህ አይነት ቦታዎች ቅርብ ነበርኩኝ። እኔ ያደግኩት ወሎ አካባቢ ነው፣ ወረሂመኖ የሚባል ቦታ ነው። ዛሬ ደግሞ እዚህ እንደፈለግኩኝ እንዳስብ እንድገጥም እዚህ ስለተጋበዝኩ ደስ ብሎኛል።
ስለዚህ እንደዚህ አይነት ፕሮግራሞች ይቀጥሉ ባይነሽ?
በሚገባ።
እሺ፣ አመሰግናለሁ። ማየት ትችያለሽ። እኔ ሌሎቹን ላናግር። Thank you።
በአጠቃላይ 15 ስዕሎች አቅርበናል። የተሰሩበትም material acrylic ቀለም ከፓስቴል ቀለም ጋር በመደባለቅ በወረቀት ላይ የተሰሩ ስራዎች ናቸው። በብዛት እዚህ ላይ የምናያቸው ስራዎች።
ጥርጥር የለውም ለኪነ ጥበቡ ያለውን ድርሻ በጣም ሰፊ ነው። የሆነ አዳራሽ ላይ የሆነ ብቻ ላይ አሽጎ ከማሳየት ባለፈ ከተፈጥሮ ጋር እየተገናኙ እዚህ ያለውን feeling መስተጋብሩን እየቃኙ መሄድ የበለጠ ሚና ይኖረዋል።
ስውሩ ዓለም የሚል title ነው የተሰጣቸው። በስውሩ ዓለም ውስጥ ያለውን እውነት ለታዳሚው ማቅረብ ሂደት ነው። በዋናነት የሚመጣው በተፈጥሮ ውስጥ ያሉ ስሮች ላይ ነው ሀሳቡ ያለው።
በሰፊ አዳራሽ ውስጥ በአራት ወይ ደግሞ በአራት ግድግዳ ቤት ውስጥ የተለመደውን የስዕል አውደ ርዕይ እንዲህ በአማረ መልኩ ነፃ በሆነ ቦታ ላይ ለሰዎች ነፃነት በሚሰጥ መልኩ ተዘጋጅቶ አይተናል። በርካታ ዝግጅቶች ነበሩ። እንደምትመለከቱት ባህላዊ ምግቦችም ነበሩ። ይህ ፕሮግራም ይቀጥላል። አሁንም ከኛ ጋር እንድትሆኑ እጋብዛለሁ።
እሺ፣ ፍሬዘር እባላለሁ። ፍሬዘር ሞገስ። ሙያዬ ስዕል ነው። በትርፍ ጊዜ ደግሞ ክራር እጫወታለሁ።
አዎ፣ ሰዓሊ ነህ?
ሰዓሊ።
አዎ፣ ደስ ይላል በጣም። ሰዓሊ ከሆንክ ከተመልካች እይታ ከፍ ያለ እይታ ነው የሚኖርክ። ስለዚህ እንዴት አየኸው ይህን የስዕል አውደ ርዕይ? ምን feel አረክ?
በጣም ደስ የሚል፣ በጣም ማለት ያው ፊት ሲጀምሮ ጀምሮ ስለነበርኩኝ በጣም ከተፈጥሮ ጋር በጣም ቅርርብ አለው። እሱም በፊትም ይህን አካባቢም በጣም ተደጋጋሚ ጊዜ የመጣበት ቦታ ነው እና ያንን የሚፈልገው ነገር የተሳካለት ይመስለኛል። ዛሬ የሚያስበውንና ሲሰራበት አብሮት የቆየበትን ቦታ በስዕሉ imagine የሚያደርገውን አሁን ቦታው ላይ ደግሞ እንደገና ኤግዚቢሽን ማሳየት በጣም ደስ የሚል ነገር ነው።
የተለመደ ነገር አይደለም። አንደኛ ጫካ ውስጥ የስዕል አውደ ርዕይ ተዘጋጅቷል። ሁለተኛ ደግሞ ታዳሚው እዚሁ ውሎ እዚሁ ያድራል። እንደገና ሌላ ሌላ ዝግጅቶች ላይ ይሳተፋል እና ለታዳሚው አዲስ ነገር ነው። ይሄንን እንዴት ታየዋለህ?
ማለት አዲስ መሆኑ ማለት ለአብሶ ስዕል ለሚሰራ ሰው በጣም አሪፍ experience ይዞ ይሄዳል ብዬ አስባለሁ። ምክንያቱም ላናስበው እንችላለን። እዛው ከተማ ላይ ብዙ ጊዜ እዛ የምንሆን ከተፈጥሮ ብዙ ሩቅ ነን እንዳልኩሽ። እንደዚህ አይነት አጋጣሚ ሲኖር አሁን እኔ አሁን ለምሳሌ ዛሬ ነው የመጣሁት፣ እንደዚህ አይነት ቦታ እንትን ብዬ አላውቅም። ስለዚህ ከዚህ በኋላ እገኛለሁ ማለት ነው። እንደዚህ አይነት ቦታ እመጣለሁ ማለት ነው። እኔም ደግሞ እማውቃቸውን ደግሞ እጋብዛለሁ። ይሄ ነገር ይሰፋል ማለት ነው።
የአዳር ፕሮግራሙ ላይ የተለያዩ ትልልቅ ሀሳቦች የተነሱበት፣ ገጣሚያን የኖሩበት፣ even የቅኔ የሚዘርፉ መርጌታዎች የኖሩበት፣ ሙዚቃ የሚጫወቱ ሙዚቀኞች የኖሩበት ምሽት ነበረን። እንዲሁም ደግሞ የሀሳብ መለዋወጥ መድረኮች የነበረበት ጥሩ አቀባበል ነበረው ሰው ጋር በይበልጥ ደስተኛ ነበር እስካሁን ባለን ሂደት ውስጥ። ከዚህ በኋላም የአዳር ፕሮግራም ይኖረናል። ሰውም ቀጣይ ፕሮግራሞች አሉ።
እንደዚህ አይነት ፕሮግራሞች ብዙ ነው ጠቀሜታቸው። አንደኛ ተፈጥሮ የሆኑ ነገሮች በደንብ ለማየት ይረዳናል። እንደገና ደግሞ ሀገራችንም እንድናውቃት ያደርገናል።
በዛ ላይ ደግሞ የኛ የምንላቸው አርቲስቶችም ይሁኑ ባለሙያዎችም ይሁኑ የራሳቸውን ተሰጥኦ አውጥተው እንዲያሳዩን ይረዳናል። እኛም እንደ ወጣት የራሳችን ተሰጥኦ ኖሮ እንድንሳተፍም ይረዳናል።
ሰዎች ጥበብ የሰጠቻቸውን ነጻነት ተጠቅመው በርካታ የፈጠራ ስራቸውን ማቅረብ፣ መስራት፣ ለሰዎች ማድረስ ይችላሉ። ለዚህ ምስክር ደግሞ የዛሬ ውሏችን ይመስለኛል። እኛ በጣም ደስ ብሎናል በውሏችን፣ እናንተም ደስ እንዳላችሁ ተስፋ እናደርጋለን። ከስዕል ባሻገር በርካታ የኪነ ጥበብ ስራዎች በተሳታፊዎች ቀርበዋል። ከነዚህ ደግሞ ስዕልን ጨምሮ ግጥም፣ ሙዚቃ፣ ሰዎች የራሳቸውን የተሰማቸውን ያዩትን ሀሳብ ሲለዋወጡ፣ ሲያወሩ፣ ሲጨዋወቱ ቆይተናል። ይህ ፕሮግራም እንደ ቀደም ሲል እንደነገርኳችሁ ለ3 ቀናት የሚቆይ ነው። በነገው ዕለት ደግሞ የሚደረገውን ዝግጅት አብረን የምናየው ይሆናል። የነገ ሰው ይበለን። እኛ በጣም ደስ ብሎናል። አብራችሁን ስለሆናችሁ እናመሰግናለን። አሁንም ከኛ ጋር ሁኑ። ደህና ደሩ። የነገ ሰው ይበለን። ደህና ደሩ። ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት አደራችሁ? ደህና አደራችሁ። የሁለተኛ ቀን ውሏችንን በሰማችሁት መልኩ፣ ቀደም ሲል በሰማችሁት መልኩ በጭብጨባ ተቀስቅሰን ቀናችንን ጀምረናል። የመጀመሪያው ተግባር የሚሆነው የተራራ ላይ ጉዞ ነው። የተራራ ላይ ጉዞ ለማድረግ ተሳታፊው በዝግጅት ላይ ነው የሚገኘው። ከጥቂት ደቂቃ በኋላ ጉዞውን እንጀምራለን። ትንሽ አየሩ ቀዝቀዝ ይላል፣ ይበርዳል፣ ግን በጣም ቆንጆ ልምድ ነው። አብራችሁን እንድትሆኑ እንጋብዛለን። ከኛ ጋር ተጓዙ።
በጠዋት ነው ተነስተን የሄድነው። ስንሄድ ደስ ይል ነበር፣ ቅዝቃዜም ነበረው። ደግሞ ወደ ተራራ ጫፍ እየወጣች ስትመጪ ሙቀትም ስለሚሆን እና ቀዝቃዛውም አየር በጣም ደስ የሚል ነበረ። አብዛኛውም ሰዎች በጣም ደስ ብሏቸው፣ ሁለተኛ landscape የለም በጣም ያምር ነበር፣ በጉም ነበረው እና በጣም ደስ የሚል አይነት ነገር ነው ያየነው።
የኤረር ተራራ አሁን በዝርዝር እንዲህ ነው ምናምን ብለሽ የምትገልጪው አይደለም። በጣም ትልቅ እና ሰፊ የራሱ የሆነ ታሪክ ያለው ቦታ ነው። ቱሪዝም እንትን ላይ የኤረር ተራራን already እንትን 30% ወስደን የቱሪስት ስራውን እኛንን ላለፉት 5 አመታቶች እያደረግንበት ያለ ነው። የ hiking ፕሮግራም እናዘጋጃለን። የልጆች ዝግጅቶች ያለው ልጆችን በተፈጥሮ ውስጥ የማምጣት ሳቢዎችን ይዘን እንሰራበታለን።
ከተለመደው የአውደ ርዕይ አካሄዶች ላይ ከበድ ሊል ይችላል። ምክንያቱም ብዙ ነገሮችን ወደዚህ አምጥተሽ transportation አለው፣ እዚሁ 3 ቀን ቀንና ማደርም የሚባል ነገር አለ፣ facility ዎቹ አሉ። እነዚህ ነገሮችን ከበድ የማለት ነገሮች አሉት። ግን ከበስተጀርባ ያለ ሀሳብ ደግሞ በእውነት ያንን ሀሳብ ይዞ ከተፈጥሮ ጋር ያለውን መስተጋብር ደግሞ የበለጠ ህይወት ስለሚሰጥ የበለጠ ህይወት ስለሚሆን እሱንም ነው የተፈለገው።
አድሬ በጠዋት hiking አድርጌ ስለ አውደ ርዕይ ማታ ላይ አይቼ የመጀመሪያ ነው፣ ግን ይበረታታል። ምክንያቱም ከዚህ በፊት ከሌለ ካሁን በኋላ ቢቀጥል አሪፍ ነው። ምክንያቱም ብዙ ሰዎችን መተዋወቅ ይኖራል፣ ሀሳብ ለሀሳብ የምትለዋወጩ ይኖራል። ሲቀጥል ደግሞ ከተፈጥሮ ጋርም የሰው ልጅ ህብረት ያደርጋል። ምናልባት ወጥተሽ ስትወርጂ ሊደክምሽ ይችላል፣ ግን ከሄድሽ በኋላ የሚሰማሽ ነገር አለ እና እነዛ ነገሮች ደግሜ በመጣው ያስብልሻል እና እንደነዚህ አይነት ፕሮግራሞች የሚቀጥሉ ይመስለኛል።
ወደዚህ ቦታ ሰዎች ሲመጡ በከተማ ውስጥ የሚያገኟቸውን እንትኖች በሙሉ እንዲያገኙ አድርገን ነው ፕሮግራሙን በሙሉ የምናዘጋጀው። ምግብና መጠጥን በተመለከተ በደንብ ይሄ የእኛን ማንነት በጠበቀ እንዳየሽው በሞሰብ በኮባዎች ታጅቦ ራሱን የኢትዮጵያዊ ከጀርባ ያለውን ትውፊታዊ እንትኑን ተከትሎ የመጣ አይነት ስርዓትና በዛም የእኛን ማንነት በሚገልጽ መንገድ ነው እናመጣ ያሰብነው። Already የረር ተራራ ጋር የራሱ የረር ተራራ ምንጭ ውሃ አለ። በጣም የሚገርም ውሃ አለን። Even ሰውን ራሱ እሱ እንዲላመድ በእንስራ ውስጥ ነው even ውሃውን የምናመጣው። እንስራው ታጥኖ ድሮ የነበረንን የህይወት መስመር ለምንድን ነው እኛ ማንኖረው?
ልምዱም አለ። Plus ደግሞ እነዛን አስቸጋሪ ነገሮችንም አልፎ የ transportation ማዘጋጀት፣ የምግብ ማዘጋጀት በሙሉ በፓኬጅ ስለሆነ የተዘጋጀው እነዛንም ነገሮችን ተሻግሮ ይህንን ማዘጋጀት በራሱ ትንሽ ከበድ ቢልም የተፈለገው ከበስተጀርባ ያለውን ሀሳብ ግን ኃይል ይሆናል። ያንን ከመገልገል አኳያ ነውና በዚህ መልኩ እንግዲህ ከነ hardship ኡ ምናምን ተዘጋጅተዋል ማለት ነው።
ተፈጥሮን በራሱ መበከልም ማቆሸሽም የለብንም። ይሄ ስላለ ነው፣ አሁን የምታየው ጉዳይ ስላለ ነው ኤግዚቢሽን የሚያቀርብንበት፣ እኛ መተን የምናርፍበት፣ meditation የምናደርግበት ብዙ ነው ጉዳዮች የምናከናውነው ይሄ ስላለ ነው። ይሄንንም ባልረበሸ መንገድ ነው ጉዳያችን የምንሰራው። ሰው ሲመጣ የራሱ የሆነ በደንብ ንጹህ መጸዳጃ ቤት እንዲኖረው አድርገናል። የተሻለ ነገር እዚህ ሙሉ facility ዎች በደንብ እንዲኖሩን አድርገናል። የመጣው ሰው በራሱ መጥቶ ተመልክቶ መሄድን ብቻ ሳይሆን በዚህ 3 ቀን ውስጥ የነበረውን እይታ በምስል ከስቶ ወይም ደግሞ በሚያገኛቸው እዚህ በተፈጥሮ ውስጥ በሚያገኛቸው ጉዳዮች ከስቶ exercise አድርጎ የራሱን ደግሞ art exhibition የምንመለከተው ይሆናል። እሱንም የሰራበት መድረክ ነበረን። በዛም በጣም ደስተኛ ነበር የነበሩት team ኦች በሙሉ። ሁሉንም ያሳተፈ event ነበር የነበረን። እንዲህ ያደረግን ነው የ3 ቀን ጉዟችንን ያሳለፍነው።
እንዴት ነሽ? እንተዋወቅ።
እሺ፣ ሀና እባላለሁ።
እሺ፣ ሰዓሊ ነሽ?
ሰዓሊ አይደለሁም፣ ግን ያው የስዕል ፍላጎቱና አለኝ፣ እሞክራለሁ።
በጣም አሪፍ። ምንድን ነው እየሳልሽ ያለሽው አሁን?
እየሳልኩ ያለሁት ያለነው የረር ተራራ ላይ ነው። እናም በዛ ላይ living in the moment የሚል ሀሳብ ይዤ ነው። እዚህ በጣም ቦታው ያምራል፣ አካባቢው ደስ ይላል። ሁላችንም ግን በፎቶ በማንሳት የተለያየ ራሳችን ላይ ነበር ስናተኩር የነበረው እንጂ ቆም ብለን ቦታውን እያየነው አልነበረ። እና እሱም ቦታ ላይ ያንን moment capture ለማድረግ ነው ዋና ሀሳቤ። የተለያዩ ደግሞ አሉ የበለጠ art ኡ ላይ የሚሳተፉም ፍላጎቱም ያላቸው ለማየት እንኳን የሚፈልጉ በጣም ብዙ ሰዎች አሉ። የበለጠ እንትን ቢሰጠው፣ ቦታ ቢሰጠው ደስ ይላል።
ምን አይነት feeling አለው? እንደዚህ አይነት ነገር ተሳትፈሽ ታውቂያለሽ ወይ?
የመጀመሪያ ጊዜ ነው። እዚህ ቦታ የመጀመሪያ ጊዜ ነው እንደዚህ hiking ከተሳተፍኩ። በግሌ እሄዳለሁ፣ ግን እንደ አይነት በተለይ ደግሞ ከ art ጋር የተጣመረ አይነት hiking ሄጄ አላውቅም እና በጣም ደስ ይላል። ቦታው ከቦታው ጋር ደግሞ ይሄ art nature ኡ አንድ ላይ ሲሆን በጣም ደስ የሚል አይነት ስሜት አለው።
እሺ፣ በጣም አመሰግናለሁኝ። መልካም ጊዜ።
እሺ፣ ላንቺ thank አመሰግናለሁ።
ስዕልሽ በጣም ያምራል።
አሁን በእኔ ስራ ነው የስዕል ኤግዚቢሽኑ የተከፈተው። ከዚህ በኋላ ትልልቅ አንጋፋ የምላቸው ሰዓሊያኖች ተሳትፎበት፣ ትልልቅ ገጣሚያን፣ ተዋንያን፣ የተለያዩ የጥበብ ዘርፍ ላይ ያሉ እንትኖችን በሙሉ collaborate ባደረገ ትልቅ event ሚያዝያ 23 ላይ ትልቅ event በላሊበላ ላይ ይኖረናል። በይበልጥ ከዚህ በኋላ በተከታታይ የሚሄድ event ነው የሚሆነው።
በማህበረሰባውያን አባላት አማካኝነት የተዘጋጀው ይህ ዝግጅት በጣም ደማቅና ብዙ ክዋኔዎች ያሉት ዝግጅት ነበረ። እኛ በጣም ደስ ብሎን እያሳለፍነው ነው። ቀደም ሲል እንደነገርናችሁ የዛሬውን ቀን ውሎ የጀመርነው በተራራ ላይ የእግር ጉዞ ነው። ተሳታፊዎች ይህን የተራራ ላይ የእግር ጉዞ በጣም ደስ በሚል ሁኔታ ግን አድካሚ ነበር ብለውኛል። ተሳትፈው መጥተዋል። ከዛ ከተመለሱ በኋላ የተወሰነ ምግብ ከቀማመሱ በኋላ ያዩትን፣ የተመለከቱትን፣ የወደዱትን በፈለጉት መንገድ በመረጡት መንገድ እንደምትመለከቱት ስዕል በመሳል እያቀረቡ ነው የሚገኙት። በጣም ደስ የሚል አዝናኝ ቆይታ ነበረን። እንደዚህ አይነት ፕሮግራም እንዲዘጋጅ ወደፊት እንዲቀጥል ነው የነገሩን። እኛም በጣም ደስ ብሎናል። ስለነበረን ጊዜ እናመሰግናለን። መልካም ጊዜ።